ስሜ ፍሬህይወት ሽፈራው ይባላል። ባለትዳርና የሁለት ልጆች እናት ነኝ። የምኖረው እዚሁ አዲስ አበባ ሰሚት አካባቢ ነው። የምሰራው እዚሁ 22 ነው። አዋጭ የገባሁት አጋጣሚ ከጓደኛዬ ነው የሰማሁት። ጓደኛዬ ትጠቀም ነበርና information እሷ ነገረችኝ። ከዛ በኋላ የዛሬ 2 አመት አካባቢ ይሆናል በግምት አባል ሆንኩኝ ማለት ነው። አባል ሆንኩኝ። ከዛ በኋላ መቆጠብ ጀመርኩኝ። ከዛ ተበድሬ ሱቅ ከፍቼ ነበረችን፣ ሱቅ ትንሽ ነበረች ገና አስጀምራት። ከዛ በኋላ ከአዋጭ ብር ወሰድኩኝ፣ ሱቄን አስፋፋሁበት። ከቱርክም ከዱባይም እየሄድኩኝ እቃ ማምጣት ቻልኩኝ። ያው እንደምታዩት እንግዲህ ያው ትርፋማ ሆኛለሁ። ያው ትርፋማ ነው የሚባለው፣ ማደግ በራሱም ትርፍ ነው። እቃዎችም ሲጨምሩ asset ኣችንም ሲጨምር ትርፍ ማለት ነው። በ cash ባይኖርም በእቃዎች ከበዙ in kind ም asset ስለሆነ ለዚህ ሁሉ መነሻዬ አዋጭ ስለሆነ አዋጭን በጣም አመሰግናለሁ። እና ብድሬንም በሰዓቴ ከፍዬ ጨርሻለሁ። አሁን ደግሞ ሁለተኛውን የመኪና ብድር ጨርሼ መኪናዬን ወስጃለሁ። በጣም ነው የማመሰግነው። የመጀመሪያው ዙር ላይ 100,000 ብር ቆጠብኩኝና ከዛ በኋላ 400,000 ብር ተበደርኩኝ። 400,000 ብሩን ተበድሬ ያው ሰዓቱ ሳይደርስ ነው ቶሎ ቶሎ ብዬ ሰርቼ መለስኩኝ። ከዛ በኋላ በድጋሚ ሁለተኛውን ዙር ደግሞ ያው አመት ያኛውን ስለቆጠብኩኝ ይሄንን 400,000 ከቆጠብኩኝ በኋላ 1 ሚሊዮን ብር ተበደርኩኝ። ያው ለስራ የሚሆን መኪና ተበድሬ ያለው ማለት ነው። አሁንም አላቋርጥም ከአዋጭ ጋር፣ ያው መነሻዬ እንደመሆኑ መጠን የሁለተኛውን የመኪናውን ብድር ቶሎ እየሰራሁኝ በሰዓቴ፣ እንደውም ከተቻለ ከወደዚሁ ቀደም ብዬ ስራዬን በደንብ እየሰራሁኝ ያለብኝን ብድር ከከፈልኩ በኋላ እቀጥላለሁ። ደግሞ ሶስተኛ ዙር ደግሞ የቤቱን ደግሞ ብድር ወስዳለሁኝ። ምክንያቱም ረድቶኛል፣ ጠቅሞኛል። ስለዚህ ሶስተኛውንም ዙር የማልወስድበት ምክንያት የለኝም። ብድርን መፍራት ጥሩ አይደለም። ማለት ያው ሰውነን እስከሰራን ድረስ እናገኛለን። ማንኛውም ሰው ሲሰራ ያተርፋል። ሁሌ risk ን ፈርቶ እንትን አይባልም። ያው ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ደፍሮ መግባት ነው። ከተሰራ ደግሞ የማይሆን ነገር የለም። በድፍረት መስራት እንዳለባቸው ነው። Risk ን ፈርተን ዝም ብለን እጃችን አጣጥፈን ከምንቀመጥ በትንሹ መነሳት ነው። ለምሳሌ 100,000 ብር ብድር አለ፣ እሱን መውሰድ፣ ከዛ በኋላ በሱ አዋጭ የሆነች ትንሽ ነገር መስራት፣ እዛ እሷን ለመመለስ መጣር፣ ጠዋት ማታ መስራት ነው፣ ማሰብ ነው። ከዛ በኋላ ወደሚቀጥለው መሻገር ይቻላል። አዋጭ ለእኔ እንደ ስሙ አዋጭ ነው። አዋጥቶኛል፣ ጠቅሞኛል። ያው በፈለግኩት ሰዓት አግኝቼዋለሁ። በገንዘቡ ባስፈለገኝ ሰዓት ላይ ደርሶልኛል። ስለዚህ ፈጥኖ ደራሽ ነው። እንደ ስሙ አዋጭ ነው። በጣም ነው አመሰግነው አዋጭ። የሚስተካከል ነገር ብዙ የለውም። ያው ከሰራተኞቹ ስትጀምሪ በጣም ጥሩ ጥሩ ሰራተኞች ናቸው ያሉት አዋጭ። በጣም ሊመሰገኑ የሚገባቸው የእውነት በጣም ጥሩ ልጆች ናቸው። በጣም ነው ሰው የሚንከባከቡት፣ ሰው የሚያከብሩት። በጣም respectful ናቸው። በጣም ተባባሪ ናቸው። ጥሩዎች ናቸው። እና አመሰግናለሁ እነሱን። እኔ ለስንት ሰው የስራ እድል ፈጠርኩኝ? ለምሳሌ አሁን ይሄንን ሱቅ በልብስ ስራ ጀመርኩት። ከዛ በኋላ አሁን እግረ መንገዱን ያው እንደ ተጨማሪ decor መስራት ጀመርኩኝ። አበባ እያመጣሁኝ ከ farm እዚሁ የአበባ decor መስራት ጀመርኩ። እቃዎች ብረቶችን እየሰራው አንዱን በአንዱ እያደረግኩኝ ልክ አንዱን ሰርቼ የሆነ ትርፍ ሳገኝበት ብረቶች የሚከራዩ ብረቶች አሉኝ። ከዛ ደግሞ ወንበሮችም የልደትም የማንኛውም event ኦች ለፕሮግራሞች የሚሆን እቃዎች አከራያለሁ። ከዛ በኋላ አሁን እዚህኛው ውጤታማ ስሆንና branch ማስፋት እንዳለብኝ ሲሰማኝ ወደ ኢምፔሪያል ወደ ጨጨሆ አካባቢ ሁለተኛ branch ኤን ከፈትኩኝ። እሱም ያው የአበባና የ decor ስራ ነው። ብለስ ዲኮር ይባላል በነገራችን ላይ፣ እና እንደዛ አደርጋለሁኝ። እዛኛው ላይ የምትሰራ አንድ ልጅ አለችኝ። እዚህኛው ላይ አንዲት ልጅ አለች። እዚህ ሁለት ሰራተኞች አሉኝ። ከዛ ውጭ ደግሞ ለ decor ኡ ስራ በ part time የምቀጥራቸው ልጆች አሉ። ወደ ሶስት አራት አሉ። የአበባ ከ farm ኦች ላይ ወስዳለሁ። ያው ለእነሱም ገቢ ነው። ሌላ ደግሞ ተመላላሽ ሰራተኛም አለችኝ አበባ እየመጣች የምትሰራ፣ እና almost ወደ አምስት አምስት ሰራተኞችን እየከፈልኩኝ እንትን አደርጋለሁ በስሬ አሉ ማለት ነው። ለብዙ ሰው ነግሬያለሁ። ምክንያቱም ያው የሰው ልጅ አንዱ ላይ ለውጡን ሲያይ ከየት አመጣህ፣ እንዴት ሆነ እንደዚህ ብሎ መጠየቁ አይቀርም። ስለዚህ እኔ ያው ከአዋጭ ወስጄ ነው ብዬ በጣም ለብዙ ሰው ነው የምነግረው። By the way በጣም ለብዙ ሰው፣ ወንድሜን ከቅርብ ለመጀመር የኔ ታናሽ ወንድም አለ፣ እሱን ነግሬው እሱም አሁን እየቆጠበ ነው። ሌሎችም እህቴም አለች፣ እሷም እየቆጠበች ነው። ገና ብድሩ ጋር አልደረሱም። ሌሎችም በጣም ብዙ ሰዎች ያው አሁን ከሌ ከሌ አላቸው፣ ግን በጣም ብዙ ሰዎች እንትን አደርጋለሁ፣ information እነግራለሁ። ምክንያቱም ያው ጥሩ ነገር ስታገኝ ሁልጊዜም ለሰዎች ማስተላለፍ ነው፣ መጥፎውን ነው እንጂ ጥሩን ነገር መንገር ጥሩ ነው። ስለዚህ እኔ የተጠቀምኩበት ስለሆነ ሌሎችም እንዲጠቀሙ recommend አደርጋለሁ። አዋጭ ጥሩ ነው። እንደዚህ በአጭር ጊዜ ውስጥ እንደዚህ ቆጥባችሁ ከዛ በኋላ ይሄን ያክል ሰጧችኋል፣ ከዛ አትርፋችሁ ደግሞ እንትን ስሩ፣ ሁለተኛ ዙር እንደዚህ ይቻላል። ያለውን የማውቃትን ትንሽ እውቀትም ቢሆን ከእናንተ ከአዋጭ ያገኘሁትን አስተላልፋለሁ። ማመስገን የምፈልገው ያው በጠቅላላው አጠቃላይ የአዋጭን ሰራተኞች አመሰግናለሁ። ግን በጣም ላመሰግናቸው የምወደው ሳሊተ ምሕረት ያሉ branch ላይ ያሉ ሰራተኞች በጣም ጥሩዎች ናቸው። እጅግ በጣም። ያው ስማቸውን ለመጥቀስ ያክል እነ ጄሪ፣ ዜና፣ ዮርዳኖስ አለች። ብዙ ናቸው። በጣም ጥሩዎች ናቸው። እጅግ በጣም ተባባሪ ናቸው። ቅኖች ናቸው። በፈገግታ ነው የሚቀበሉት። በቃ welcome ፊት አላቸው። በጣም በጣም they are so nice እና በጣም ላመሰግናቸው እወዳለሁ።